ቆላማ አካባቢዎች በድርቅ ወቅት ከሚያጋጥሟቸው ችግሮች ውስጥ ዋነኞቹ የውሃ ማጣትና የመኖ ችግር ሆኖ ይታያል። ባለፈው በኦሮሚያ አካባቢዎች በተለይም በሁለቱ ቦረና ዞኖች በተከሰተው ድርቅ ከፍተኛ ቁጥር ያላቸው እንስሳት ያለቁትም በውሃና በመኖ ማጣት እንደሆነም ይታወሳል። ታዲያ አሁን ላይ ካለፈው ችግር ትምህርት በመውሰድ የክልሉ መንግስት የእንስሳት መኖ ማዘጋጀት ላይ ትኩረት በማድረግ እየሰራም ይገኛል። አርብቶ አደሩም በባለፈው ድርቅ የገጠመው አይነት ችግር እንዳይገጥመው በመኖ የማልማት ስራው ላይ የራሱን ድርሻ በመወጣት ላይ ይገኛል።
Harkaan dhaabne jira magri kun.
በእጅ የተከልነውም ሳር አለ፣ እንደዚሁም በራሱ የበቀለ አለ። እዚህ ጋር የምታዩት በእጅ የተከልነው ነው። እዛ ጋር ያለው ደግሞ በራሱ የበቀለ ነው። ከደረሰብን ችግር ተምረን ነው በዚህ መልኩ ለማልማት የቻልነው።
Rakkoo kanarraa kaanee waan kan kunuunsine jechuu barbaade.
Lafti tun duraan akkan hin turre, hin kunuunfamtu.
ከዚህ በፊት ይህ ቦታ እንደዚህ አልነበረም። እንስሳቶቻችን የሚያገኙት ሳርም አልነበረውም። አሁን ግን እንደዚህ እንክብካቤ ተደርጎለት እንደምታዩት ሳር አብቅሏል። ከዚህ በፊት በድርቅ የተጎዱ ከብቶቻችንም ይህ ሳር ከበቀለ ወዲህ ማገገም ችለዋል።
Bara 2012 gammaatti hongeen tokkollee hin miidhamne.
በምስራቅ ቦረና ዞን በ300 ሺህ ሄክታር መሬት ላይ የእንስሳት መኖ ለማልማት ከተያዘው እቅድ ውስጥ 190 ሺህ ሄክታር መሬት አሁን ላይ መልማት ችሏል። በቀጣይ የተቀረው ላይ የማልማት ስራው የሚከናወን ሲሆን መሰል የእንስሳት መኖ ማልማት ስራውም ባለፈው ዓመት የገጠመው አይነት የድርቅ ችግር ቢከሰት እንኳን እንስሳቱ የመኖ ችግር እንዳይገጥማቸው እገዛ ከማድረግ አኳያ ትልቅ ድርሻም የሚኖረው ነው።
ይህን ሳር በዚህ ደረጃ ለማድረስ ብቻ ሳይሆን ነገ ደግሞ ከዚህ ሲነሳ ሳሩ መቀመጥ ባለበት ቦታ በኦሮሚያ ክልል ትልቅ መጋዘን ወደ 6 ሚሊዮን የፈጀው መጋዘን ተዘጋጅቶ አሁን እንዳያችሁት እዛ store ይደረጋል። Bale ከተደረገ በኋላ store ይሆናል።
በባለፈው ድርቅ በርካታ እንስሳት ያለቁበት የቦረና ዞንም በተመሳሳይ መልኩ የእንስሳት መኖ የማልማት ስራው ላይ ትኩረት አድርጎ እየሰራም ይገኛል። ይህንን የእንስሳት መኖ ዝግጅትም በአምስት ወረዳዎች ላይ ትኩረት ተደርጎ እየተሰራ ሲሆን በኤሎዬ ወረዳ ሳሪቴ ቀበሌ ላይ ብቻ ከ63 ሺህ ሄክታር መሬት በላይ ሳር የለማ ሲሆን ከዚህ ውስጥ 44 ሺህ ቶን ሳር ወደ መጋዘን እንዲገባም ተደርጓል። ዞኑ አሁን ላይ በአጠቃላይ ወደ 75 ሺህ ቶን ሳር በመጋዘን ማከማቸት ስለመቻሉም ተገልጿል።
Akka waliigalatti akka qonna godinaatti
እንደ ዞኑ ግብርና ወደ 606 ሺህ ሄክታር መሬት በዚህ ዓመት ለማልማት አቅደን እየሰራን ነው። ከዚህም ወደ 1.3 ሚሊዮን ቤል ሳር እንሰበስባለን ብለን እንጠብቃለን። በዚሁ መሰረት አሁን እያያችሁት እንዳለው የማልማት ስራውን በስፋት አከናውነናል። እንደ ዞኑ በአምስት ወረዳዎች ላይ ነው ትኩረት አድርገን እየሰራን ያለነው።
Akka godina Booranaatti aanaa shan irratti bal'inaan hojjechaa jirra.
የክልሉ መንግስት በቆላማ አካባቢዎች ላይ የሚያጋጥሙ የውሃና የመኖ እጥረት ችግር ለመቅረፍ ትኩረት ሰጥቶ እየሰራበት ካለው ስራ መካከል ካለፈው 3 ዓመት ጀምሮ በማከናወን ላይ የሚገኘው የእንስሳት መኖ ዝግጅት አንዱ ነው።
በ106,000 ሄክታር ላይ ነው፣ አራት ዞን ላይ ነው የጀመርነው። እንደ አንደኛው ቦረና ዞን ነው። ቦረና ዞን ላይ ኤልወዬ ወረዳ ላይ ወደ 63,000 ሄክታር አካባቢ ነው የመኖ ልማት ማሻሻያ፣ በተለይ ግጦሽ መሬት ነው እዚህ አካባቢ እያሻሻልን ያለ ነው። ይህንን እንደ አጠቃላይ እንደ ኦሮሚያ ክልል ደግሞ ወደ 2015 ድርቅ ነበረ። የበልግ ዝናብ እንደዘነበ already ወደ 750 ሺህ ሄክታር በመንግስት የኦሮሚያ ክልል መንግስት ፕሬዝዳንት ባስቀመጡት አቅጣጫ መሰረት ይህን ወደ 750 ሺህ ነው እንዲለማ የተደረገው። ዘንድሮ በአጠቃላይ በቆላማ ኦሮሚያ ክልል ኦሮሚያ አካባቢዎች ላይ ወደ 303 ሚሊዮን አካባቢ ግጦሽ ማሻሻያ እንዲደረግ ተደርጓል። በአጠቃላይ እንደ ክልል ወደ 6 ሚሊዮን ሄክታር ነው እየሰራን ያለ ነው።
ይህ የእንስሳት መኖ ዝግጅት በተለያዩ መንገዶች የሚከናወን ሲሆን የመኖ ዘር በማቅረብ እንዲለማ ማድረግ ዋነኛው ነው። በዚህም የክልሉ መንግስት ወደ 7000 ኩንታል የመኖ ዘር በማቅረብ በቆላማ አካባቢዎች እንዲለማ ማድረግ መቻሉን አንስቷል። ሰፋፊ ማሳዎች ላይ እንዲበቅል የተደረገው ሳር እንዳይበላሽም እንክብካቤና ጥበቃ እንደሚደረግለትም ነው የተመላከተው። የደረቀውንም በማጨድ ወደ መጋዘን የማስገባት ስራ እየተከናወነ ሲሆን ለዚህ ደግሞ የቴክኖሎጂ እገዛ እየተደረገ እንደሆነም ተገልጿል።
በማጭድ ብቻ እያጨዱ ማከማቸቱ በጣም ይከብዳል። ቴክኖሎጂ ይፈልጋል። ቴክኖሎጂ የሳር ማጨጃ ማሽን አለ፣ mower የሚባል ይሄ ቴክኖሎጂ ቀርቦላቸዋል። ትራክተርም አቅርበናል ከነ ትሬለሩ ማለት ነው፣ ከነ ጋሪው already እሱም ቀርበዋል። ሌላው ሳር የሚያጭድ ማሽን ይፈልጋሉ፣ baler የሚባል ነው። እሱንም already ተከታታይ በ2 ዓመት ግዢ ማግኘት አልቻለም ኢትዮጵያ ውስጥ። Already ዘንድሮ ሶስት አግኝተናል። ይህንን ወደዚህ እናመጣለን ማለት ነው።
የሳር መኖ የማልማት ስራው በአርብቶ አደሩ በኩል ጭምር እንዲከናወን የግንዛቤ ስራ መሰራቱ ለተሻለ ዝግጅት እገዛ እያደረገም ነው ተብሏል።
አርብቶ አደሮችም already ግንዛቤ አግኝተዋል። አሁን 3 ዓመት የነበረ ድርቅ ብዙ ነገር አስተምሯቸዋል። እነሱም የየራሳቸው ሳር አጭዶ በየጓሯቸው እንዲያከማቸው already አቅጣጫ ተሰጥቷቸው ይህንን already እነሱም ነው ያሉት ማለት ነው። በቀጣይ አሁን 2017 ላይ ራሱ ወደ 5 ሚሊዮን ሄክታር እንዲለማ ወረዳ አቅጣጫ ተቀምጦ ይህንን እየሰራ ነው የምንገኘው ማለት ነው።